ይኸው ስምንት ሁላችሁም ራሱ መጥቷል። ሁላችሁም mute ታደርጋላችሁ፣ ጸጥ ብላችሁ እያንዳንዳችሁ የዚች ብር አለብኝ፣ የዚች ብር አለብኝ የሚለው ወጥቶ ራሱ ይናገራል። ቶፊክም ይገባል። ጸጥ ብላችሁ mute አድርጉ። ሁላችሁም በቪዲዮ ትወጡ።
ሰላም፣ እንዴት ናችሁ? ሁላችሁም ሰላም ብያለሁ። ሰላም ነው።
ሁላችሁም አማን እንትን mute አድርጉ። አማን።
እኔ እያወራው ስለሆነ ነው፣ ለዛ ነው።
Mute አድርጉ። ማንን ነው የምታወራው? መጀመሪያ mute አድርጉ።
እሺ።
ማን ነበረ? ኪዩ በቃ ከፈለክ መውረድ ትችላለህ። አርነኛ አባቴ፣ አባቴ ውዴ ቪዲዮ ውጭ፣ mute አርጊና ቪዲዮ ውጪ። መቅዲ ቪዲዮ ውጪ፣ ማርታ ቪዲዮ ውጪ። ገንዘብ አለበት አማን ወስዶብናል የምትሉ ከሆናችሁ ገንዘባችሁ ሀቃችሁ እንዲመለስ ከፈለጋችሁ ቪዲዮ ውጡ። ያላ።
ሳሪ follow የለውም።
Follow የለውም። እስኪ ስንት ነው follow? ይችላል፣ ይችላል፣ ማሪ ይችላል። መቅዲ።
አንዴ ቆይ ሳሪ፣ ከመናገራቸው በፊት አንዴ ላውራ እዚህ ጋር ማለት ነው።
ቆይ መጀመሪያ እኔ
ወሰደባችሁ። No, አይደለም ሳሪ፣ መጀመሪያ ለምንዶ ታውቂያለሽ ብላይ መጣችሁ አደሰልኝ አይደለም። አንቺ መጠየቅ ያለብሽ መጀመሪያ ደረሰኝ ሰጥቶሻል።
አማን ዝም በል። መጀመሪያ እነሱ በቪዲዮ ወጥተው አንተ አሳድሰህላቸው እንደሆን ከአንተ ተቀብለው እንደሆን አዎ ይቺ ልጅ፣ አዎ ይቺ ልጅ ትላለህ። ሲቀጥል እኔ ማለት የቤቱ ባለቤት ነኝ። Mute አድርግ፣ ስፈቅድልህ ትናገራለህ። አለ።
እሺ፣ መልካም።
ውጡ። ማርቲ ውጪ። ማርታ።
እሺ ሳሪ።
አዎ ማርታ ውጪ፣ ማርታ ውጪ። ጎበዝ mute አድርጉ። ማርታ ውጪ። ማርታ።
ወጥቻለሁ እኮ።
ላ አንቺ አርነ ማርታ አልወጣችም። ማርታ mute ነሽ፣ mute ነሽ ማርታ።
ወይ አንዴ ስልክ ገባብኝ።
ቪዲዮ ውጪ። ስልክሽን አስተናግጂ፣ ግን ቪዲዮ ውጪ፣ ውጪ ቪዲዮ። እኔ ጋር ያለችውን ልጅ አሁን share ካደረኩላት ትመጣለች። በነገራችን ላይ እኔ ጋር አንድ ልጅ አለች፣ ራሱ የሚያውቃታል። እሷንም እሷ ጋር እኔ በደንብ እኔ እና እሱ ስለምተዋወቅ ችግር የለም። እሺ አማን፣ አሁን ማርታ፣ ማርታ በቪዲዮ ውጪ። አማን ሁለቱን ልጆች ታውቃቸዋለህ?
መቅዲ በቪዲዮ ወጣችሁን አውቃታለሁ።
እሺ የላይኛችሁስ? ማርታ በቪዲዮ ውጪ፣ ያለበለዚያ
ሌላኛዊቱን ምናልባት ያወራሁትን ምናልባት ካየሁኝ እንደዚህ ግን አላውቃትም።
Okay፣ በአካል አታውቃትም።
አዎ።
እሺ ስለዚህ አርነኝ አሁን hi በይ ዋትሳፕ ላይ። አርነኝ አባቴ hi በዩ አማንን hi በይ ዋትሳፕ ላይ አሁን።
እሺ። ይኸው ገና አሁን ነው ሊከር
ዋትሳፕ ማየት አልችልም። ሳሪ።
መጀመሪያ ግን አይመልስልኝም ነበር።
Okay፣ ግን ያው hi ብላለች። በቃ ችግር የለም። Already hi ይኸው hi ብለሽዋል። ሳማን።
እሺ ሳሪ ቆይ በቃ ያሉትን አይቻቸዋለሁ፣ ግን አንዴ እድል ስጭኝና ላውራ። በመጀመሪያ ሳሪ ወሰደብኝ አስቀረብኝ የሚሉሽን ልጆች ምን አርግቶልሻል? አሁን እቺ ልጅ መቅዲ የምትባለው እዚህ ላይ የመጣችውና ያወራችው ልጅ ደረሰኝ ሰጥቼ አድሼ ቶሎ እንዲመጣ እየተጨቃጨቁ ለዚህ ነው በውስጥ ራሱ በዋትሳፕ እኔ እንኳን ማለት ነው እየደወልኩላቸው ነበረ እንትን ድረስ እየደወልኩኝ በቃ ጠብቅ ነው የሚሉኝ። ስለዚህ ደረሰኝ ልኬላታለሁ፣ አድሼላታለሁ፣ ቪዲዮ አርግቻታለሁ። ደረሰኝ ከላኩላት ደውላ ትጠይቅ ካላመነች ብዬ ነገርኳት። ከአንድም ስንት ቀን እንደገና ወንድሟ ነው ምናምን መጣና ደግሞ በውስጥ ጠየቀኝ። ጠይቁ በቃ ደውላችሁ፣ እኔ ምን ላርግ እዚህ ጋር አልመጣልኝም፣ ምን እንደሆነ አላውቅም። የእሷ ፓስፖርት እየደወልኩ እየጠየቅኩ ነው። እንደ ማንኛውም ሰው አድሻለሁ። አዎ ግን እሷ የመሰላት የእሷን ብር ወስጄ ተጠቅሜ ወይ ሌላ ነገር አድርግቼ አሁን even ማለት ነው አንቺ ሳታወሪ በፊት አሁን share ተደርጎልኝ ነው እየመለስኩ ነበር ዋትሳፕ ላይ እግዚአብሔር በሚያውቀው ማለት ነው። ስመልስላት ምንድን ያልኩሽ ደውዬ ጠይቄያለሁ። ስለዚህ ደረሰኝ አለሽ፣ የተከፈለበት ደረሰኝ አለ። ደውላ ብትጠይቅ ምን ላይ እንደደረሰ ይነግሯታል። ስለዚህ ደውለሽ ጠይቂኝ ያልኳት።
እስኪ ይሄንን እስኪ ንገሪኝ ሳሪ፣ ምን ማድረግ አለብኝ? እና ደግሞ
ቆይ ቆይ፣ ችግር የለም። የእሷ የእንትና የመቅደስ ማለት ነው። መቅደስ ወለየዋ ሳ የመቅደስ ወለየዋ እና የምታወራው ሳ
No, መቅዲ ይሄ እዚህ ጋር ቢጫ የለበሰችዋ መሰል እሷ ነች መሰለኝ።
የላይኛይቱ ልጅስ?
እግዚአብሔር አላቃትም እሷን። ከፈለገች WhatsApp ላይ hi ትበለኝ እና እስኪ አየዋለሁ።
እሺ።
እና አንድ ምክንያት ሌላ ደግሞ ላውራ። እሺ።
ቆይ ጨርሰን፣ ቆይ አርነኝ አባቴ፣ የተባባላችሁትን voice ክፈቺ፣ ትንሽ ክፈቺ። እሺ ሳንታ፣ ልጅቷን ብጠራልኝ ደስ ይለኛል። ልጅቷን ጥራልኝ።
የውሰት ደረሰኝ ቢሆንስ? ኧረ የማይሆን ነው።
አማን፣ አንተ mute አድርገህ ተቀመጥ። Because አይመለከትህም። እኛ ስንጠይቅ ብቻ ነው። ልጆቹ ተበዳይ ናቸው፣ ተበድለናል ብለው መጥተዋል። ስለዚህ አንተ መልስ መስጠት ያለብህ ምን እንደሆነ ታውቃለህ? እንደ respect፣ እንደ ቤተ ክርስቲያን ልጅ፣ እንደ ሰውኛ ስትጠየቅ ብቻ ነው። ከዛ ውጭ ተበዳይ ሁልጊዜም ተበዳይ ነው።
መልካም እሺ።
በቃ አለቀ። ስለዚህ አንተ ዝም በል ውዴ፣ ክፈች።
እንዴት ነሽ? ደህና ነኝ።
ይሄ ሳሪ ይሰማሻል?
አላየሁም ነበር። እሺ ቆይ እስኪ ዛሬ ልንገርሽ አንዴ። ሰላም፣ እንዴት ነሽ? ደህና ነሽ?
አንዴ hi ትበለኝ እስኪ አሁን።
ይቅርታ በጣም ሰሞኑን አላየሁም ነበር።
አይ ብዬሃለሁ። ኧረ ማን ምን ሆነክ ነው እንዴ? እኔ
ይቅርታ በጣም እሺ። ሰሞኑን አላየሁም ነበር።
መጨረሻው ስንት ነው ስልኳ?
ማሬ፣ መጨረሻ ስንት ነው ስልክሽ?
90 ነው። እሱ ራሱ ያውቀዋል። እኔ እኮ ከዚህ በፊት አይመልስልኝም record ማለት ነው። ግን አሁን ነው አሁን።
አሁን hi ብለሽዋል ሳ?
አዎ ብዬዋለሁ። መጨረሻው 90 ነኝ። ያውቀኛል ራሱ።
የለ አሁን
90 38 90።
አዎ።
አዎ።
38 90።
አዎ።
እና አንቺ እኮ 2600 አይደለም የሰጠሽኝ።
1600 ነው ያልኩት እኔ።
Okay፣ አዎ፣ 1600 ሰታኝ ሳሪ፣ ኮፒ አውጥቼላት እኔ እውነት ነው የማወራው። ለምን ምክንያት ምናምን መፍጠር አልፈልግም። ኮፒ አውጥቼላት ልኬላት ምን አልኩሽ? ብርሽን እመልሳለሁ ቀሪውን ሌላውን ማውጣት አልችልም።
ምንም አላለኝም። ይኸው ቀጥታ ራሱ ስልኩን ዘግቶታል። እሱ ምንም አላለኝም እኔን ማለት ነው። Record ራሱ አይመልስልኝም። በሌላ ስልክ ራሱ ሳወራው ምንም አይመልስም። የምን copy form ራሱ ፎቶና form ከ3 ቀን በኋላ መጥቼ ቀሪውንም ብር ወስዳለሁ አለ። ከ3 ቀን በኋላ ብሩን ከወሰደበት ቀን ጀምሮ ስልኩን ሁሉንም ነገር ቀጥታም እንዳይሰራ ብለው ብለው በጓደኞቼ WhatsApp ላይ ጦሀት ጦሀት ይገባል፣ ሁለት ያርማል። ግን record ኤን አይሰማውም፣ አይመልስም record ኡም ማለት ነው። አሁን እዚህ ጋር ስናወራ ነው የመጣው። እዚህ ጋር ስናወራ መጣና record ኡን አየው አሁን ማለት ነው።
እሺ ውዴ፣ በቃ ጨርሰናል። ሳንታ፣ አንተ ጋር ያለችው ልጅ ምንድን ነው ያለችው?
ወይ ነው፣ አይ ስልክ አትመልስም። ማክዳ ጥላሁን የምትባለች ያው ዞሮ ዞሮ ያለው ነገር እዚህ ከፈታችሁት ስትገባ ወይ ትመልሰውለታለች።
እሺ፣ ምንድን ነው ያለችው?
እሺ።
ምንድን ነው ያለችው አንተ ጋር ያለችው ልጅ?
አሁን እቺ 1600 ያለችው ልጅ ጋር ተመሳሳይ ነው። ዞሮ ዞሮ reject ሆኖባት ብር አልተመለሰልኝም ነው ያለችው።
ተመለሰላት እንደ
እና ስልኩ ዝግ ነው ያው ስልኩ።
አይ ነው አውቃታለሁ። እሺ።
አወቃት ማክዳ ጥላሁን?
ሳሪ፣ አውቂያታለሁ።
እሺ።
እሺ፣ ለዚህ ምክንያት ልስጥ ማለት ነው። እኔ እንደ አጋጣሚ ያው ነገሮች እንትን ብለውልኝ ሌላ ቦታ ሄጄ ነበረ።
እሺ።
ከዛ ብር የሚመለሰው በእኔ account ነው፣ የራሴ account ማለት ነው። እና ደውዬ እየጠየቅኩ ነው። Reject አልተደረገልኝም። Reject ብሎ የመጡትን በሙሉ screenshot እያደረግኩኝ፣ እኔ አልዋሽም። Comment የምትጽፉ ልጆች እየዋሹ አይደለም። እኔ እዚህ ጋር ከዋሸው ልጆቹ የሚገቡት ልጆች
አማን ስማኝ፣ አዳምጠኝ። ከላይ ጋር የሚያለቅሱትን የሚያሳዝኑትን ስለ እነሱ አውራ፣ ስለ comment ኡ
ገባኝ። እኮ እሱን እኮ ነው የምልሽ።
እኮ አውራ ስለ እነሱ።
እኔ ትክክለኛውን ነገር ነው የማወራው። ለምን
ቀጥል።
Confused አደረገኝ comment ኡ እና reject የተደረገውን screenshot እያደረግኩ እየላኩኝ reject ተደርጓል። ለምን ልጆቹ ቶሎ እንዲያሳድሱ ስለምፈልግ ኤምባሲ ሄደው አንዳንዴ ትክክለኛ ኮፒ የማይሰጡ ልጆች አሉ እና reject ሲደረግብኝ በቃ አሳድሱ እያልኩኝ እመልሳለሁ። በዛ ሰሞን ግን ብር አልተመለሰልኝም። አንድ የማውቀው ሰው ነበረ። እዛ እየደወልኩኝ እንትን ብል ይመለሳል ይመለሳል ነው የሚሉኝ። ሌላም ልጆች አሉ ከኔ ጋር የሚያሳድሱ፣ እነሱም በእነሱ account ም በእኔ ብቻ አይደለም፣ በእኔ account ብቻ አልነበረም ስከፍል የነበር።
የነበረው ማለት ነው። በሶስት ካርድ ነው የምከፍለው። ምክንያቱም በአንድ ካርድ ሲሆን ይዘጋል፣ የዱባይ መንግስት ይዘጋዋል ካርዱን ማለት ነው። እና ለዛ ብዬ በሶስት ካርድ ነበር የማደሰው ማለት ነው። እና ብሩ እየተመለሰልኝ አልነበረም። እየጠየኩኝ ቆይ ይመለሳል ይመለሳል ስላሉ ለልጆቹ ይመለሳል። ግን ደግሞ ማነች አንቺ ጋ ያለችዋን ልጅ ደግሞ ከራሴ ልመልስላት በኢትዮጵያ ብር ብያት ነበረ። እኔ አልተመቻቸልኝም። ሌላ ቦታው
ግን አልመለስክላትም። አይደል?
ምን አልሽኝ?
አልመለስክላትም።
ትንሽ ይቆራረጣል ያለውበት።
ግን አልመለስክላትም።
Hello።
ሳሪ፣ ኔትወርክ ቀይ አብርቷል። እኔ ደግሞ ሳሪ እንድጠይቅልኝ የምፈልገው አሁን ለምሳሌ እሱ እኔ ፓስፖርት አሳድሳለሁ ብሎ ነው ከልጆቹ የተቀበለው አይደል? ልጆቹ ግን የመደወል እንትን የላቸውም። ምክንያቱም እሱ
እሱማ እንሄድበታለን። ምንም ችግር እኔ የምልህ አማን፣ እኔ አውራት
አሁን ተሰማኝ።
ልጅቷን ቆይ ስማኝ፣ አውራት ብሯን መልስ አልኩ ሳ እሺ account ትስጠኛል። Account ሰጠውልህ አስገባላት አማን።
Account ሰተሽ ነበረ፣ ግን እኔ እንደ አጋጣሚ ኦንላይን አልገባውም ነበረ።
Okay። ስለዚህ
ኦንላይን አልነበርኩኝ፣ ስልክ መያዝ አልቻልኩኝም ነበር።
አልመለስክላት። Okay፣ አልመለስክላትም።
አሁንም ያልመለስኩ እኮ አሉ እኮ መልሻለሁ እያልኩ
ከዛ እኔ ምን አልኩ? ምን አይነት voice፣ ምን አይነት መልዕክት አስቀመጥኩልህ? አዳምጠኝ። ምን አይነት voice አስቀመጥኩልህ? እኔ ምን አይነት መልዕክት ሰጠው? አማን ወደ ራስህ ተመለስ፣ ስርዓት ይኑርህ፣ የልጅቷን ብር ስጥ፣ ይቺ ብቻ አይደለችም ብዬ ሌላ ስማኝ፣ ሌላ ልጅ ቪዲዮ የላከችው ልኬልህ፣ ካልሆነ ግን ሚዲያ ላይ ከወጣ ዝም አልልህም። ነገ ተነስታችሁ የቤተ ክርስቲያን ልጅ ተችች እንዳትሉ ብዬ መልዕክት
ኧረ ሳርዬ እንደዛ አልገባልኝም። እኔ screenshot አርቼ እልካለሁ። አልገባልኝም። ያ
Okay፣ እኔ ልክ ያለው ከዛ ምን አልከኝ አንተ? ትንሽ ታገሽ።
ኔትወርኩ እየተሰማኝ አይደለም ግን
ቆይ ኔትወርክን አስተካክል አማን፣ ኔትወርክን አስተካክል። ትንሽ ታገሺ ሳሪ፣ የራሴን ነገር እያመቻቸው ስለሆነ ነው እመልሳለሁ ብላ መልስ በጽሁፍ ሰጠኸኝ እኮ። አልመለስክልኝም በጽሁፍ መልእክት አማን?
አንቺ አላስቀመጥሽልኝም። አንቺ ያልሽኝን አስተካክላለሁ ብዬ ያልኩሽኝ የልጅቷን ካወራሽኝ በኋላ ነው አይደለ? አስተካክላለሁ፣ ምክንያቱም ነገሮች ስላልተመቻቹ አስተካክላለሁ ሰሞኑን ብዬ መልእክት አስቀመጥኩልሽ።
አዎ፣ ከዛ በኋላ እኔ ምን መልእክት ስትሰጠኝ ያንን መልእክት ይዤ ነው እኔ የልጅቷን ብር መልስ፣ ሚዲያ ላይ ከወጣ ችግር ነው የምትገባው። ነገ ደግሞ ስሜን እንዳትተቹት፣ ነገር ግን የልጅቷን ብር መልስ ብዬ እሺ ብለህ ተስማምተህ የልጅቷን ብር still እስካሁን እንኳ አልመለስክም። ዛሬ ሚዲያ ላይ ልጆቹ መጡ። ሲመጡ እንግዲህ እኛ ምንድን ነው ማድረግ ያለብን? ፍርዱን የሚሰጠው ህዝብ ነው። ገባህ? ህዝብ ነው የሚፈርደው። ልጅቷ የመጣችው ከእኔ ጋር ስላየችህ ነው። የመጀመሪያው ነገር እኔ ጋር አየችህ፣ የቤተ ክርስቲያን ልጅ ነው ዘማሪው ልጅ ብላ ነው የመጣችው። ስትመጣ ይኸው አለውኝ እኔ ስራ እየሰራው ነበረ። ዘማሪው ልጅ አብሮሽ የሚዘምረው ቤተ ክርስቲያን ለሱ ብላ ስትመጣ ማነህ? እኔ ደግሞ ዝም ብዬ ማለፍ አልቻልኩም። Because እኔ በውስጥ አናግሬ አማን የልጅቷን ነገር መልስ ብያለሁ። አሁንም በድጋሚ አንድ ነገር ልንገርህ፣ የመቅዲን ትደውልና ትጠይቅ የማለት መብት የለም። ምክንያቱም አንተ ብር የተቀበልከው እንደምትሰማኝ እርግጠኛ ነኝ። ኔትወርክ ቢቆራረጥ እንኳ ባይሆንም ተቆራርጦ ታገኘዋለህ። እየቆራረጣችሁ ፖስቱ። በነገራችን ላይ የዛኔ አለፍ ስትል ትሰማዋለህ። የእሷን ስትቀበል ፓስፖርት ለማደስ እዚህ ጋር ብሬክስ አለ፣ ሳንታ አለ፣ ቶፊክ አለ የሚያድሱ ሲቀበሉ እስከ መጨረሻው እስከምን ደረጃ እንደሚሄዱ በደንብ ያውቁታል። ስለዚህ ቢሳካልህ ብሩ ልትወስድ ነበር፣ ባይሳካልህ ደግሞ ደውላችሁ ጠይቁ፣ እኔ ኮፒ ሰጥቻለሁ፣ እኔ እንደዚህ ብያለሁ የማለት መብት የለም። አንደኛ ፓስፖርት አንተ አታድስም። የእኛ ልጆች በዚህ በኩል በጣም የወረዱ ናቸው። ስለማይገባቸው የማንም መጫወቻ ስለሚሆኑ የምንም አይነት ነገር መረጃ የሌላቸው ዝም ብለው ብቻ ስለሆኑ እንጂ አንተ ፓስፖርት አዳሽ አይደለም። አንተ ዘማሪ ነህ እኛ ስናቅህ። ቀጥሎ ደግሞ ልብስ ቤት ትሸጣለህ። ልብስ ሻጭ ነህ ተቀጥረህ። በቃ የምናውቀው ይህንን ነው እንጂ ፓስፖርት አዳሽ በኤምባሲም በምንም የሌለ ሰው ነህ። አትችልም ማደስ። የመጀመሪያው ነገር። ሲቀጥል ደግሞ እንደ እምነት ከሆነ የልጆቹን ፓስፖርት ሰርተህ የመስጠት ግዴታ አለብህ። ካልሆነ ብራቸውን መመለስ አለብህ። ያን ሁሉ ብር ተሸክመህ፣ ያዚህ ሁሉ ልጅ ብር ተሸክመህ፣ ስማኝ፣ አዳምጠኛማ፣ ፈረንሳይ የገባህበት ምክንያት ምንድን ነው? ሰምታኛል አማን? ይውጭ አንቺ። አማን። እሺ፣